ሰላም ሰላም ውድ የገኒ ቻናል ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ፀጉሬን ቅባት ልቀባው ነው። አሪፍ ውሂድ ባለፈው ከዚህ ቪዲዮ ጋር አገናኝላችኋለሁ ቅባት እንዴት እንዳዘጋጀው፣ ቤታችን ውስጥ ቅባት ሰርተን እንዴት ነው መጠቀም ያለብን የምለው ከዚህ ቀጥሎ ቪዲዮውን አሳያችኋለሁ እንዴት እንደሰራው። ቅባቱ ይሄን ይመስላል። ይሄን ነው የሚመስለው። ይሄ ዝንጅብል እና ቅርንፉድ አለው። ቪዲዮ ሰርቻለሁ፣ አሰራሩን አሳያችኋለሁ ማለት ነው። ዛሬ ስታጠብ ስታጠብ መታጠብ ስፈልገው ይህንን ቅባት ይቀባለሁ ማለት ነው። በጣም አሪፍ ነው። በተለይ ፎረፎር የቆዳ ድርቀት ያለብን ሰዎች ያለባቸው ሰዎች ይሄ በጣም አሪፍ ነው ለቆዳችሁ። ይሄ olive oil ነው፣ ዘይት የወይራ ዘይት ጋር አንድ ላይ ነው የሰራሁት ማለት ነው። ቅርንፉድ ደግሞ በጣም አሪፍ ነው። በጣም በጣም አሪፍ ነው። Cloves ማለት ነው። በጣም ቆንጆ ነው። ብትጠቀሙ ብዙ ጊዜ ይመከራል። ፀጉራችሁ ቆንጆ ይሆናል። ይኸው እንደምታዩት ይሄ መታጠብ ስፈልግ ብቻ ነው የሚቀባው። ብኖደስ ስትቀቡ መርጫ ብኖራችሁ በጣም አሪፍ ነው። ውስጥ ውስጡን ቆዳ ቆዳ ውስጡን ትረጫላችሁ ማለት ነው። ከዛ ማሳጅ ማድረግ ነው በደንብ ማለት ነው። ዛሬ ተቀብቼ አሳያችኋለሁ ብዬ ነው አሰራሩን አስቀምጬላችኋለሁ። እስከ መጨረሻ ድረስ ቪዲዮውን ተመልከቱት። በጣም አሪፍ ነው። ከለሩ ራሱ ለወጥ ብሏል እንደምታዩት በጣም ያምራል። እኔ ሲቀባ ግን መርጫ ስለሌለኝ በሌላ ቆዳ እንትን በሌላ እቃ ቀንሼ እቀባለሁኝ ማለት ነው። እናንተ መርጫ ቢኖራችሁ ደስ ይላል። እኔ ስለሌለኝ ነው ለዛሬ የለኝም ማለት ነው። አሳያችኋለሁ እንዴት እንደሚቀባው ማለት ነው። ስታስቀምጡ ደግሞ ጠርሙስ በጠርሙስ ነገር አስቀምጡ። ፕላስቲክ ብዙ ጊዜ ወደ ቅባት እንትን ማለት ነገር ስላለው እኔ ሲቀባሁን ፕላስቲክ ላይ እዚህ ላይ ቀንሼ እቀባለሁ በእጄ ውስጥ ውስጥ ማለት ነው። እንደሚታዩት ከለሩ ራሱ በጣም ያምራል። በጣም አሪፍ ነው። መታጠብ ስፈልግ ትንሽ ሽታ አለው፣ በጣም ሸታ። መታጠብ ስፈልግ ምናምን በዚህ መልኩ እቀባለሁ ማለት ነው። ግን ውስጥ ውስጥ የምትረጩበት ነገር ቢኖራችሁ በጣም አሪፍ ነው ማለት ነው። ቤተሰቦች እንደዚህ በትንሽ ቀንሻለሁኝ። ትንሽ ትንሽ እያረኩ ነው የሚቀባው። እንደዚህ እያረኩ ውስጡን ውስጥ ውስጡ ነው የሚቀባው። በትንሹ እያካፈለ ማለት ነው። መርጫ ደግሞ ቢኖራችሁ በጣም አሪፍ ነው። ያው ስለሌለኝ እንደዚህ እያረኩ ነው ውስጥ ውስጡ የሚቀባው ማለት ነው። እያካፈልኩ ይህን ተቀብታችሁ ከተወሰነ በኋላ ስትታጠቡ በጣም ፀጉራችሁ በጣም አሪፍ ይሆናል። ልስላሴው የፀጉር ብዛት ራሱ ይጨምራል ማለት ነው። እንደዚህ ትንሽ ትንሽ እያደረግን እያካፈል እንደዚህ ያው ዘይቱን እንዴት እንደሰራው አሳያችኋለሁ ማለት ነው። አንተክትኬው ምናምን ነው። በጣም አሪፍ ነው። እንደምታዩት የፀጉር ብዛትም አለው። ከፀጉሩ ብዛት ይልቅ ፀጉራችን እንዳይሰባበር ጤነኛ ነው ወይ ነው የሚያስፈልግ። ምክንያቱም ብዛቱ ምንም ስለማይሰራ ማለት ነው። ፀጉራችን ጤነኛ ከሆነ እድገት ብዛትም ይጨምራል ማለት ነው።
ከፈለጋችሁ ማበጠርም ይቻላል። እኔ አሁን ይሄ እንደፈታሁት ነው፣ ቁጥርጥር ሰርቼ ስለነበረ እንደፈታሁት ነው። አሁን ደግሞ እንደዚህ እያካፈልኩ ቀባለሁ ማለት ነው። እንደዚህ እያደረኩ የቀባለሁ ማለት ነው። ተመልካቾቼ እንደምታዩት በዚህ መልኩ ቀብቼ ጨርሻለሁ። በእንደዚህ አይነት ማበጠሪያዎች ማበጠር ውስጡ እንደዚህ ማሳጅ ማድረግ ነው። ሁለት እያካፈላችሁ እንደሚመቻችሁ አድርጋችሁ ማበጠር አለባችሁ። ከዛ ስትታጠቡ በጣም ፀጉራችሁ በጣም አሪፍ ይሆናል ማለት ነው። ጤነኛ ፀጉር ይሆናል። በጣም በጣም አሪፍ ይሆናል። በእንደዚህ መልኩ አድርጋችሁ ከመታጠባችሁ በፊት መቀባት ነው ማለት ነው። ይህን ይመስላል። ለፀጉር በጣም አሪፍ ነው። በእንደዛ መልኩ እያዘጋጃችሁ የወይራ ዘይት መጠቀም ትችላላችሁ። ከመታጠባችሁ በፊት ስትታጠቡ ደግሞ በቀዝቃዛ ውሃ ታጠቡ። ፀጉር በቀዝቃዛ ውሃ ስንታጠብ በጣም አሪፍ ነው ማለት ነው። እንደዚህ እያደረግን ማበጠር ቆዳችን ማሳጅ ይሆናል። በዛው በእጃችንም ቆዳችን ወደ ውስጥ እንዲገባ እንትን ማለት ነው። እንደዚህ እንደዚህ እያደረግን ሁለት ቦታ ከፍለን እስከምንታጠብ ድረስ ሁለት ቦታ መጎንጎን ይቻላል። እንደፈለጋችሁ ማድረግ ትችላላችሁ። እንደዚህ በትንሹ እንዳይሰባበርባችሁ 2 ሰዓትም 3 ሰዓትም 4 ሰዓትም በተመቻችሁ ጊዜ ለመታጠብ እንደዚህ ማድረግ ይቻላል ማለት ነው። እንደዚህ ሁለት ቦታ መስራት ይቻላል። እንደዚህ ማድረግ ነው። ከላይ ከላይ በደንብ ጥብቅ አድርገን ሳይሆን መስራት ያለብን፣ ምክንያቱም እስክንታጠብ ድረስ ሻሽን ፈስታል ማድረግ ሻሽ ለማሰር ምቹ ነው እንደዚህ መስራት ማለት ነው። ሁሉ ጊዜ ግን እንደዚህ መስራት አይመከርም፣ ምክንያቱም ይሄ መሀሉ ይከሳከሳል፣ ይሰባበራል። ስለዚህ አንዳንዴ ቁጥርጥር፣ አንዳንዴ ወደኋላ እያረጋችሁ መስራት ማለት ነው። በእንደዚህ አይነት መልኩ እንትን ብያለሁ። ስለማይሸት፣ በጣም ስለማይሸት እንደዚህ ሆኖ ስራ ካላችሁ ስራችሁ መስራት ትችላላችሁ። በጣም ካልበዛ ማለት ነው። ሳይበዛ በትንሹ በቆንጆ መልኩ ፀጉራችንን እስኪያርስና ለፀጉራችን ቆንጆ እንድንሆን አድርገን መቀባት ነው። በጣም በስቶ እስኪፈስ ድረስ እንትን ማለት የለብንም። ምክንያቱም ይፈሳል ወደ ቆዳችን። ለቆዳችን በቂ የሆነውን አክል ተቀብተን እንደዚህ ሰርተን ስንታጠብ በጣም አሪፍ ይሆናል። ስንታጠብም ደግሞ ይሄን ራሱን ሳይሆን ሌላ ይሄ ሽታ አለው፣ ቅመም ስላለው ማለት ነው። ሮዞመሪም አለው እዚህ ውስጥ ሲሰራ ቪዲዮ ከዚህ ጋር አገናኛለሁ። ታያላችሁ አሰራሩ እንዴት እንዳዘጋጀሁት። በዛ መልኩ አድርጋችሁ ፀጉራችን በዚህ መልኩ በጣም ያልተሰባበረ ከፊት እኩል የሚያድግበት ሁኔታ ማድረግ ይቻላል ማለት ነው። ለብዛትም ቆንጆ ነው። በጣም አሪፍ ነው። ትወዱታላችሁ። ይሄ ውህድ ተጠቀሙ። ይሄ ብቻ ሳይሆን እኔ ብዙ አይነት ውህዶችን እየተጠቀምኩ ለእናንተ ማሳይቻለሁ። ያላያችሁ ካላችሁ ደግሞ ወደኋላ ተመልሳችሁ እዩት ቪዲዮዎቹን።
ውህድ እንዴት እንደምጠቀማቸው፣ በጣም ለፀጉራችን ወሳኝ የሆነው ነገር ውህድ ምግብ በተወሰነ ጊዜ በወርም ይሁን በ15 ቀን በቂ የሆነ ቅባት ያላቸው ነገሮች ማዘጋጀት ግድ ይላል ማለት ነው። ስታጠብ ደግሞ ምን እንደሚመስል አሳያችኋለሁ። ልስላሴ ልዩ ነው የሚሆነው። ይሄ ቪዲዮ እስከ መጨረሻ ተመልከቱት። ስታጠብ አሳያችኋለሁ ምን እንደሚመስል። ውድ ቻናል ቤተሰቦች፣ ይኸው አሁን እንደታጠብኩት እርጥብ ነው፣ እርጥቡ ነው ማለት ነው። ያዘጋጁት ዘይቱ ውህዱ በጣም አሪፍ ነው ማለት ነው። ስትታጠቡ በቀዝቃዛ ውሃ መታጠባችሁን አትርሱ። ለእናንተ ለማሳየት ያክል ነው። ከታጠብኩ በኋላ ይሄን ይመስላል። ይህንን ውስጥ ውስጡን ትንሽ ቅባት አድርጌዋለሁኝ። ምክንያቱም ቅባት እንዳይደርቅባችሁ ቅባት ታረጉና ዳግም ትሰራላችሁ ማለት ነው። በጣም በጣም አሪፍ ውህድ ነው። ቅባቱ አንድ ላይ ተዘጋጀው ማለት ነው። ተጠቀሙ፣ ትወዱታላችሁ። ያው ቅድም ስቀባ እንዳያችሁት ማለት ነው። አሁን በእርጥቡ ይሄን ይመስላል ማለት ነው። እንዳይደርቅብን የሚመቻችሁ በተለይ የአቮካዶ ቅባት ብታገኙ በጣም አሪፍ ነው። ሌሎችም ለፀጉር የተዘጋጀ ቅባቶች አሉ። እነዛን እንዳይደርቅባችሁ መቀባት ያስፈልጋል ማለት ነው። አሁን ይሄ እንደታጠብኩት ነው። እንዲሁም ቀብታችሁ ደግሞ ውስጡን እንደዚህ ማሳጅ ማድረጋችሁን አትርሱ፣ ቆዳችን ማለት ነው። የዛሬ ቪዲዮን ይሄን ይመስላል። አሁን ሁለት ቦታ ይሰራሉኝ ማለት ነው። በጣም አሪፍ ውህድ፣ በጣም ቆንጆ ዘይት ነው። Olive oil ብቻውን ከምትጠቀሙ በምትታጠቡበት ጊዜ እንደዚህ ከውህድ ጋር አገናኝታችሁ ብትቀቡና ብትታጠቡ በጣም አሪፍ ይሆናል ለቆዳችን ማለት ነው። ለተወሰነ ሰዓት አቆይተን ቢያንስ 4-5 ሰዓት ካቆየን በቂ ነው። ይህን ይመስላል ውድ ቤተሰቦቼ፣ እንደምትወዱት ተስፋ አደርጋለሁ ማለት ነው። ብዛቱም እንደምታዩ ነው፣ ርዝመቱም እንደዛው። ከርዝመቱ ከብዛቱ ይልቅ ፀጉር እነዚህ ዙሪያዎቹ እኩል ከዚህ ጋር እኩል ማደግ አለበት ማለት ነው። እንደምትወዱት ተስፋ አደርጋለሁ። ውድ ቤተሰቦቼ፣ እንደዚህ ካበጠራችሁ በኋላ፣ እንደዚህ ካበጠራችሁ በኋላ፣ እንደዚህ ካረጋችሁ በኋላ በእንደዚህ መልኩ መስራት እንደፈለጋችሁ ወደኋላ መስራት ትችላላችሁ፣ ቁጥርጥሪ መስራት ትችላላችሁ። ብዙ ጊዜ እንደዚህ መስራት የማይመከርም፣ ምክንያቱም እዚህ አካባቢ ስለሚሰባበር ወፈር ወፈር አርጋችሁ አራት ቦታ ብትሰሩ በጣም አሪፍ ነው ማለት ነው። ውድ የቻናል ቤተሰቦች፣ ይህን ይመስላል። በዚህ መልኩ ጨርሻለሁ። በዚህ መልኩ ሰርቻለሁ ቤተሰቦቼ። በጣም በጣም ልስላሴው ልዩ ነው። ፀጉር እኩል ያድጋል። ጤነኛ ፀጉር ነው የሚሆነው። በእንደዚህ መልኩ በምትታጠቡበት ጊዜ ቤት ውስጥ ውህድ ቅባት ከተለያየ ውህድ ጋር አገናኝታችሁ እንደዚህ ብትቀቡ በጣም አሪፍ ይሆናል። ፀጉራችን ጤነኛ ሙሉ ሆኖ ያድጋል ማለት ነው። ይሄንን ቪዲዮ ከወደዳችሁ like፣ subscribe ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉኝ፣ አበረታቱኝ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።
ሰላም ሰላም፣ ውድ የገኒ ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እነዚህን ያዘጋጀኋቸውን አንድ ላይ ለፀጉር ውህድ ሊሰራ ነው፣ ቅባት ማለት ነው። ምክንያቱም በጣም የሚነቃቀል ፀጉር በጣም አሪፍ ነው። እንደሚታዩት ይሄ የስጋ መጥበሻ ነው፣ የስጋ መጥበሻ ነው። ይሄ ደግሞ ዝንጅብል እና ይሄ ቅርንፉድ ነው። ቅርንፉድ ይሄን ይፈጨውና Olive oil አለኝ። ከነዚህ ይሄን አንድ ላይ አንተከትከዋለሁኝ ማለት ነው። ይሄን ምን ጊዜ ነው የምንቀባው? ፀጉራችን በምንታጠብበት ጊዜ እንቀባለን። በተለይ ፎሮፎር፣ የፀጉር ቆዳ ድርቀት ምናምን ካለው ቆዳችን ክፍተት እንዲኖረው ይሄንን ተቀብተን ከዛ በኋላ እንታጠባለን ማለት ነው። እኔ አሁን እዚህ ውስጥ አዘጋጃለሁ። እዚህ ውስጥ አንተከትከዋለሁ። ቢያንስ ለ10 ደቂቃ ወይ 5 ደቂቃ አንተከትከዋለሁ። ከዛ በኋላ በማጥለያ አጥዬ በእቃ አረገውና በሚቀባ በመታጠብ በፈለግኩበት ሰዓት እንትን እላለሁ ማለት ነው፣ ይቀባለሁ ማለት ነው። ምክንያቱም ዝንጅብል የሚያቃጥል ባህሪ ያለው ይሄም ያቃጥላል። ያቃጥላል ስላችሁ በጣም ለፀጉር በጣም አሪፍ ነው፣ ለቆዳ ማለት ነው። ይሄም በጣም ቆንጆ ነው። የዚህ ዘይት በተለይ እሱ ውስጥ ራሱ የሚገኝ ከሆነ ይሄ የራሱ ዘይት አለው ማለት ነው። ስጋ መጥበሻ ይሄ olive oil አዘጋጅቻለሁ። እናንተ በምትፈልጉት መጠን ብዙ ማድረግ ትችላላችሁ። በየጊዜው መስራት ካልፈለጋችሁ በየጊዜው ሰርታችሁ በእቃ ብታስቀምጡ ምንም አይሆንም ማለት ነው። ይሄንን እፈጨዋለሁኝ፣ ይሄንም እፈጨዋለሁኝ። ከዛ ይሄን ሸምጥጬው ውስጥ አደርገዋለሁኝ ማለት ነው። እንዲተከተክ በጣም አሪፍ ነው። ተጠቀሙ፣ ትወዱታላችሁ። ፀጉሬ ስቀባ አሳያችኋለሁ። ፀጉሬ ለውጥ አለው፣ ከበፊቱ በጣም ረዝሟል። ሁለተኛ ነገር ከርዝማኔ ከመርዘሙ ሌላው ደግሞ ምንድን ነው፣ ጤነኛ ፀጉር ነው፣ የተሰባበረ ፊቱ ያለቀ ምናምን ነገር አይደለም ማለት ነው። ስለዚህ እንዲህ እያደረጋችሁ ቤታችሁ ውስጥ በሚገኘው ነገር መጠቀም ትችላላችሁ። ውድ ቤተሰቦቼ ተከታተሉኝ። አሁን እዚህ ውስጥ አዘጋጃለሁ ማለት ነው። ውድ የቻናሌ ቤተሰቦች ተመልሼ መጥቻለሁኝ። ይኸው እንደዚህ አዘጋጅቻለሁ። ዝንጅብሉን ፈጫውት፣ ይሄን ቅርንፉድን ፈጭቼዋለሁኝ ማለት ነው። አሁን እዚህ ውስጥ አረገውና አንድ ላይ አፈላዋለሁኝ ማለት ነው። የስጋ መጥበሻውን ሮዝመሪ በዚህ መልኩ አዘጋጅቼዋለሁኝ ማለት ነው። አሁን እዚህ ውስጥ ይህንን ስንጠቀም ከውህድ ስናዘጋጅ አሁን ለምሳሌ አቮካዶ፣ ሙዝ ምናምን እንደዚህ ፍራፍሬዎች ስናዘጋጅ ይህንን ዘይት mix አድርገን መቀባት እንችላለን ማለት ነው። ምክንያቱም ቅባት ስለሚያስፈልገን ለፀጉራችን ይህንን ከውህዱ ጋር አገናኝተን አሁን የምንሰራው ዘይት አሳያችኋለሁ። ከሰራው በኋላ እዚህ ውስጥ ነው የምከተው። ትንሽም ብዙም እንደምትፈልጉት አድርጋችሁ መጠቀም ትችላላችሁ። አሁን እዚህ ውስጥ ነው ማለት ነው የሚጨምረው። እንደዚህ oil ኡን ዘይቱን ማለት ነው የምትፈልጉት ያክል መጠን ማድረግ ትችላላችሁ ማለት ነው። ስለዚህ አሁን አንተከትካለሁ ማለት ነው፣ አሳያችኋለሁ። ውድ ተመልካቾች በዚህ መልኩ ጋዙን ትንሽ አርጌ ከፈትኩኝና በዚህ መልኩ እያዘጋጀው ነው። እንደዚህ እናንተከትካለን ማለት ነው። ምክንያቱም የነዚህ ንጥረ ነገር የዚህ እንትኑ ወደ ዘይቱ እንዲያልፍልኝ ማለት ነው። ከዛ በኋላ እናጠላለን። እንደዚህ ስናሞቅ በጣም ቀስ ያለ ጋዝ መሆን አለበት። በጣም ኃይል ሊኖረው አይገባም። ምክንያቱም እንዳይቃጠል እንዳይጠቁርብን ማለት ነው። በትንሹ አድርገን እንትን እንላለን ማለት ነው። እናቆያለን እንትኑ ላይ ልክ እችን አክል አድርገን እንደዚህ ትንሽ ለ5 ደቂቃ ለ10 ደቂቃ እናቆያለን ማለት ነው። ስለዚህ አሁን እየተንተከተከ ነው። ትንሽ ለአንድ 5 ደቂቃ እዚሁ ላይ ያቆያለን ማለት ነው። እንደዚህ እንትን እናደርጋለን። የዚህ ወደ ዘይቱ እንዲያልፍልን እንደዚህ ሽት ሽት እናደርጋለን። ከዛ በኋላ ሲቀዘቅዝ በእቃ አጥለን ውህድ በምንሰራ ጊዜ እንዲሁም ባዶ መቀባት እንችላለን። በምንታጠብ ተቀብተን ትንሽ የተወሰነ ሰዓት አቆይተን መታጠብ ማለት ነው። ምክንያቱም ይሄ በጣም እንትን ስላለው ዝንጅብል አለው። ይሄ ራሱ ቀረፋው።
ቤተሰቦቼ በዚህ መልኩ አዘጋጅቻለሁ። አሁን ቀዝቅዟል። አሁን በመጥለያ እዚህ ውስጥ አጠላለሁ ማለት ነው። እንደዚህ አድርጌ ለመቅረጽ ለማይመቸኝ ካጠለልኩ በኋላ ምን እንደሚመስል ከለሩ አሁን እዚህ ጋር ያው ተደባልቆ ስለሆነ ያለ አስታውቅም፣ አሳያችኋለሁ ማለት ነው። ተከተሉ ቤተሰቦቼ። ይሄን ይመስላል፣ ይሄንን ይመስላል ከለሩ ይሄንን ይመስላል። በጣም አሪፍ ነው። ይሄንን ፀጉራችን በምንታጠብ ጊዜ ውህድ ስናዘጋጅ ውህድ አድርገን ከውህዱ ጋር አደባልቀን ፀጉራችን መቀባት እንችላለን ማለት ነው። በጣም አሪፍ ነው። ሞክሩት፣ ትወዱታላችሁ። ስቀባ ደግሞ አሳያችኋለሁ ማለት ነው። አሁን ትንሽ በደንብ አልቀዘቀዘም። ስለዚህ እንደዚህ በእንደዚህ አይነት እናደርጋለን ማለት ነው። ለምን ፕላስቲክ ከሆነ ደግሞ ይቃጠላል ወይ ደግሞ ፕላስቲኩ ወደ ዘይቱ እንትን የማለት ነገር ይኖረዋል ማለት ነው። ተከተሉ እስከ መጨረሻ።